ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንደምን ሰነበታችሁ? ስምዖን መኮንን ነኝ። ዛሬ ጀርመንኛ ቋንቋ ትምህርት ይዤላችሁ ቀርቤያለሁ። የዛሬው የቋንቋ ትምህርት ለጀማሪዎች የታሰበ ነው። ይህም
Verb ኦች በሁለት ይከፈላሉ። Regular እና irregular ብለን እንከፍላቸዋለን። Regelmäßig የምንላቸው ወይም የተወሰነ ሕግ የሚከተሉት አሉ። እነሱም ለምሳሌ እዚህ ፊት ለፊት የምናያቸው ምሳሌዎች ናቸው። Kommen እና lernen የሚለው ማለት ነው። Kommen ወይም መምጣት ወይም lernen መማር የሚሉትን ምሳሌዎች እንይ ብንል ሁል ጊዜ ምንድን ነው የምናደርገው? ከላይ en የሚለው kommen ከሚለው en የሚሉትን እናነሳና ከዛ እኔ፣ አንተ፣ እሱ የሚለው ጋር የተለያየ ነገር ነው የምንጨምረው ማለት ነው። ስለዚህ ሁል ጊዜ ለምሳሌ ich የሚለው ጋር e እንጨምራለን ማለት ነው። ስለዚህ ich komme፣ du kommst፣ du የሚለው ጋር ሁል ጊዜ st ይጨመራል ማለት ነው። መጀመሪያ en የሚለውን አጥፍተን ማለት ነው። Er, sie, es የሚለው ጋር t ብቻ ነው የምንጨምረው። እሱ ወይም እሷ መጣ ለማለት ማለት ነው። መምጣት ነው። እኛ መጣን፣ እናንተ መጣችሁ፣ እርስዎ መጡ እያልን ነው የምንሄደው። ከአሁን በኋላ አካሄዱን ስላሳየሁ የአማርኛ እያንዳንዱን ትርጉሙን ተመልሶ መጻፉ አስፈላጊ ሆኖ አላገኘሁትም ማለት ነው። ስለዚህ kommen ማለት መምጣት ማለት ነው ብለናል። ለምሳሌ ጀርመንኛ ስንማር በተደጋጋሚ መጀመሪያ ከሚነሱ ጥያቄዎች አንዱ woher kommst du፣ woher kommst du፣ ከየት ነው የመጣኸው ለማለት ማለት ነው። Woher kommst du፣ woher kommst du፣ ከየት ነው የመጣኸው? Ich komme aus Äthiopien፣ ich komme aus Äthiopien፣ እኔ ከኢትዮጵያ ነው የመጣሁት ብለን እንመልሳለን ማለት ነው። Woher kommst du? Ich komme aus Äthiopien ይሆናል ማለት ነው። Normal discussion ሲሆን። Die Kinder kommen aus der Schule. Die Kinder kommen aus der Schule. ልጆቹ ከትምህርት ቤት መጡ። አሁን እዚህ ጋር Kinder የሚለውም ልጆች ማለት ነው። ይህንም በምን እናስታውሰዋለን? ለምሳሌ Kindergarten፣ Kindergarten የሚለው ቃል ጀርመንኛ ነው። እኛ በአማርኛም Kindergarten እያልን እንጠቀመዋለን ማለት ነው። የልጆች መዋያ ለማለት ማለት ነው። ስለዚህ በዛ Kinder የሚለውን መሸምደድ እንችላለን ማለት ነው። ልጆች። Mein Mann kommt aus Italien. Mein Mann kommt aus Italien. ባለቤቴ ከጣሊያን ነው የመጣው ወይም ባለቤቴ ከጣሊያን ነው የመጣው። ባለቤቴ ከጣሊያን ነው የመጣችው ማለት ብንፈልግ ደግሞ meine Frau kommt aus Italien እንላለን ማለት ነው። ይሄ my husband comes from Italy፣ my husband comes from Italy የሚለውን ነው የሚተካልን ማለት ነው። በዛ አይነት መልኩ ማየት እንችላለን ማለት ነው። ስለዚህ ሌላም በሌላ እየቀየረን ለምሳሌ ከተማ መጥቀስ እንችላለን። Mein Mann kommt aus አዲስ አበባ እያልን አረፍተ ነገሩን መቀየር እንችላለን ማለት ነው። በሴትም ከሆነ meine Frau kommt aus አዲስ አበባ፣ meine Frau kommt aus ደሴ፣ meine Frau kommt aus ሻሸመኔ እያልን ማየት እንችላለን ማለት ነው። Lernen፣ lernen የሚለው እንግዲህ አራተኛ verb ማለት ነው ዛሬ ያጠናነው። እሱ ደግሞ መማር የሚል ይሆናል። መማር ich lerne፣ du lernst፣ er, sie, es lernt፣ wir lernen፣ ihr lernt፣ sie, sie lernen። ስለዚህ ህጉን ቅድም እንዳልኩት ነው። EST T EN T EN የሚለውን በቀይ የተጻፉትን መጨመር ነው ማለት ነው። በዚህ አይነት መልኩ ይህንኛውን verb መስራት እንችላለን። እዚህ ጋር በተያያዘ ለምሳሌ wir lernen Deutsch፣ ከታች ያለውን ምሳሌ ከሰማያዊ መስመር በታች ያለውን ብናይ wir lernen Deutsch፣ እኛ ጀርመንኛ እንማራለን ወይም እየተማርን ነው ለማለት ማለት ነው። ለምሳሌ was machst du ወይም ምን እየሰራህ ነው ቢባል was macht ihr ቢባል wir lernen Deutsch ወይም was machst du ቢባል ich lerne Deutsch እንላለን ማለት ነው። Ich lerne Deutsch ወይም ታች ደግሞ ሁለተኛው ምሳሌ ብናይ ich lerne neue Sprachen፣ ich lerne neue Sprachen፣ እኔ አዳዲስ ቋንቋዎችን እማራለሁ ማለት ነው ማለት ነው። ስለዚህ ይህን ዛሬ አራት verb ኦችን አይተናል። Sein ወይም በእንግሊዝኛ to be የምንለውን ወይም መሆን ነው ወይም መሆን የሚለውን ማለት ነው። ሁለተኛ haben ወይም መኖር አለኝ የሚለውን፣ ሶስተኛ kommen መምጣት፣ አራተኛ lernen መማር። እነዚህን አራት verb ኦች አጥንተናል። በደንብ ይሄኛውን ማየት ከቻልን በእያንዳንዱ wir እኛ ሲሆን እንዴት እንቀይረዋለን፣ እኔ ሲሆን እንዴት እንቀይረዋለን፣ እሱ ሲሆን እንዴት እንቀይረዋለን የሚለው ህጉም ስለተቀመጠ በደንብ ቁጭ ብለን በተለይ ማስታወሻ ላይ እየያዝን ከሆነ አንድ ጊዜ ቢያንስ በእነዚህ verb ኦች የሚሰሩ የተወሰኑ ምሳሌዎችን ማስቀመጥ የምንችልበት ደረጃ ላይ እንደርሳለን ማለት ነው። እንደ መጨረሻ Zusammenfassung። Zusammenfassung ማለት ያው ማጠቃለያ ማለት ነው። አነባበቡንም ከጎን ጽፌላችኋለሁ። እነዚህን አምስት አረፍተ ነገሮች ለምሳሌ መያዝ እንችላለን ማለት ነው። Ich bin ቶማስ፣ ስማችንን ይሄን መቀየር እንችላለን። Ich bin glücklich፣ ደስተኛ ነኝ። Ich habe ein Auto፣ መኪና አለኝ። ወይም ich habe ein Buch፣ መጽሐፍ አለኝ። Ich lerne Deutsch፣ ጀርመንኛ እማራለሁ። ወይም ich lerne Englisch፣ እንግሊዝኛ እማራለሁ። Ich lerne Amharisch፣ አማርኛ እማራለሁ እያልን እንመጣለን ማለት ነው። Ich komme aus Äthiopien፣ እኔ ከኢትዮጵያ ነው የመጣሁት። ለከተማም ከሆነ ich komme aus አዲስ አበባ፣ ich komme aus ናዝሬት፣ ich komme aus አሰላ፣ ich komme aus ጎንደር እያልን መቀየር እንችላለን ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣይ ከዚህ ቀጥሎ የሚመጡትን ክፍሎች እየያዝኩ ለመቅረብ እሞክራለሁ። በዛሬ ቪዲዮ ላይ በተመለከተ ሀሳባችሁን ብትሰጡኝ እጅግ ደስ ይለኛል። ምን ጥሩ ነበር፣ ምን ይስተካከል፣ ምን ጎደለ የሚሉትን ሀሳቦች አስቀምጡልኝ። በቀጣዩ እያሻሻልኩ ለመምጣት እሞክራለሁ። እንደነገርኳችሁ ይህ ኮርስ ለጀማሪዎች የታሰበ ነው። ነገር ግን ከፍ ከፍ ያሉ ኮርሶችንም ለቀጣይ ለቆየ ነው። እኔም አብሬ በየቀኑ የምማራቸው ትምህርቶች አሉ። በቋንቋውም ለምሳሌ ጀርመንኛ ምሳሌ አነጋገሮች መለከተ አብረን በጋራ የምንማማርባቸው ቪዲዮዎችም ይኖሩኛል። ለዛሬ ግን ይህ ለጀማሪዎች ይሄን አዘጋጅቻለሁ። እንግዲህ በቀጣይ እስክንገናኝ እጅግ አመሰግናለሁ ስላዳመጣችሁኝ። ሀሳብ አስተያየታችሁን ስጡኝ። Subscribe ማድረግ እንዳትረሱ። በተለይ አዲስ ቋንቋ ለሚማሩ ሰዎች በተለያየ ቦታ ለምታገኟቸው link ኡን ብትልኩላቸው ምናልባት አዲስ ለሚማሩ ሊጠቀሙበት ይችሉ ይሆናል ማለት ነው። ስላዳመጣችሁኝ እጅግ አመሰግናለሁኝ።